የእግዚአብሔር ስም የተባረከ ይሁን። ዛሬ የምንከፋፈለው አንድ ሀሳብ አለ። ለጥሪያችን የሚገባ ምላሽ እንስጥ በሚል ርዕስ ነው ማካፍለው። ለጥሪያችን የሚገባውን ምላሽ እንስጥ። መጽሐፍ ቅዱስ ስለ ጥሪ ይናገራል። ስለ እንደተጠራን መጽሐፍ ቅዱስ ይናገራል። እኛ የተሰበሰብነው በሙሉ ተጠርተን በእግዚአብሔር ተጠርተን እንደሆነ መጽሐፍ ቅዱስ ይናገራል። አሜን። ጥሪ ደርሶን ነው ሁላችንም የመጣ ነው። በጥሪ የመጣን ሰዎች ነን። አሜን። ተጠርተን የመጣን ሰዎች ነን። ግን ጥሪያችን ምንድን ነው? የተጠራነው ስለምንድን ነው የሚለውን በደንብ ማወቅ ያለብን ይመስለኛል። በደንብ ማወቅ፣ በደንብ መማር ያለብን ይመስለኛል። እንደምናውቀው የተጠራነው የእግዚአብሔር መንግስት ለመውረስ ነው። ከጌታ ጋር ለዘላለም መኖር ነው። ነገር ግን በጥሪ ውስጥ ደግሞ በጣም ብዙ ነገሮች አሉ። አብሮ የመጡ ምንዶች አሉ፣ ፓኬጆች አሉ። ጥሪ ሲደርሰን፣ አንድ ጥሪ ሲደርሰን የሚጠበቅ ነገሮች አሉ። ውስጡ ብዙ ነገሮች የሚዘረዘሩ ነገሮች አሉት። እግዚአብሔር መንግስት ለመውረስ የተጠራ ነው አይደል? ጥሪያችን የእግዚአብሔር መንግስት ለመውረስ ነው። ከጌታ ጋር ለዘላለም ለመኖር የተጠራ ነው። ሌላ ነገር አልተጠራንም አይደል? ጥሪያችን የጌታን መንግስት ልንወርስ ተጠርተናል። አሜን። ስለዚህ ጥሪያችን ይሄ ነው። የተጠራነው የጌታን መንግስት ለመውረስ ነው። የጌታን መንግስት ለመውረስ ተጠርተናል። ግን ከመውረሳችን መጨረሻ ከመውረሳችን እና ከጥሪያችን እና ከመውረሳችን መሃል መንገድ አለ አይደል? ጉዞ አለ። እግዚአብሔር ስም የተባረከ ይሁን። እስራኤላውያን እንደምናውቀው እስራኤላውያን እግዚአብሔር ከግብፅ ምድር ነፃ ካወጣቸው በኋላ፣ ባህርን ከፍሎ ካሻገራቸው በኋላ ከነዓን እስኪገቡ ድረስ ምን ነበረ? ጉዞ ነበር አይደል? በምድረ በዳ ተጉዘዋል። ለምንድን ነው የተጓዙት? እንደምታውቁት እስራኤላውያን በግብፅ ሲኖሩ 400 ዓመት እግዚአብሔርን አያውቁትም። እግዚአብሔርን አምልከው አያውቁም። እግዚአብሔርን ስም አያውቁም። እግዚአብሔር ማን እንደሆነ አያውቁም። ስለዚህ እግዚአብሔር ሙሴን ልኮ ከግብፅ ምድር ካወጣቸው በኋላ ምድረ በዳ እግዚአብሔር ወስዶ train አደረጋቸው አይደል? አሰለጠናቸው፣ ሕጉን ነገራቸው፣ ቃሉን ነገራቸው፣ ማንነቱን ገለጠላቸው። ድሮ የነበራቸውን ነገር ጥለው እግዚአብሔር እንዲያውቁ፣ ወደሚገቡበት ምድር ገብተው ሲኖሩ እግዚአብሔር የሚያከብር ኑሮ እንዲኖሩ፣ እግዚአብሔር በሚፈልገው ስታንዳርድ መኖር እንዲችሉ እግዚአብሔር train አደረጋቸው በደንብ አድርጎ አይደል? Training ኡ እንደምናውቀው አጭር ጊዜ ነበር እግዚአብሔር መደበላቸው። ነገር ግን እነሱ ካለመታዘዛቸው ምክንያት አጭሩ መንገድ 40 ዓመት እንደወሰደ እናውቃለን። ስለዚህ ጥሪ አለ፣ ምንወርሰው ነገር አለ። በሁለቱ መሃል ምን አለ? ጉዞ አለ፣ መንገድ አለ። አሜን። አሁን እኛ ያለነው ምን ላይ ነን? መንገድ ላይ ነን፣ ጉዞ ላይ ነን ነው። እስራኤላውያን እንደተጠሩ ሁሉ እኛም ተጠርተናል። የእግዚአብሔር ስም የተባረከ ይሁን። ጥሪ ደርሶናል። ልክ እግዚአብሔር እስራኤልን ከግብፅ ምድር እንደጠራ ሁሉ እኛንም ደግሞ በክርስቶስ ኢየሱስ አማካኝነት ጥሪ ደርሶናል። ጥሪውን ተቀብለናል። እግዚአብሔር ስም የተባረከ ይሁን። እስራኤላውያን እግዚአብሔር በምድረ በዳ እንዳስተማራቸው፣ እንደመከራቸው፣ እንደገሰጻቸው፣ እንደቀጣቸው፣ ብዙ ነገር እንዳደረገ ሁሉ shape ለማድረግ እኛም በዚህ ምድር ስንኖር እግዚአብሔር በሚያስፈልገው ነገር ሁሉ እየመከረ፣ እየገሰጸ፣ እያስተማረ ለመንግስቱ ብቁ እንድንሆን እግዚአብሔር ይሰራናል። አሜን። እግዚአብሔር ስም የተባረከ ይሁን። ስለዚህ ሁል ጊዜ እግዚአብሔር ለማወቅና ወደ እግዚአብሔር ለመጠጋት ሁል ጊዜ የተዘጋጀን መሆን አለብን። ሁል ጊዜ ወደ እግዚአብሔር የምንቀርብ መሆን አለብን። ምክንያቱም ተስፋችን የሆነው ጌታ እስኪመጣ ድረስ በምድር ላይ ምንም ተስፋ ስለሌለ፣ በምድር ላይ እንግዶችና መጻተኞች እንጂ ወራሽ ስላልሆንን፣ ምድር የእኛ ስላልሆነች፣ ምድርን ለመውረስ ስላልተጠራን፣ የተጠራነው የእግዚአብሔር መንግስት ለመውረስ ስለሆነ በዚህ ምድር በእንግድነትና በእንግድነት በምንኖርበት ጊዜ እግዚአብሔርን በመፍራትና እግዚአብሔርን በማወቅ እንድንኖር እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። ጌታ ከኛ ጋር ነው። አሜን። ጌታ ከኛ ጋር ነው፣ ግን ሊያሻግረን፣ ከፍ ሊያደርገን፣ ወደ እሱ ማንነት ሊያስጠጋን እግዚአብሔር ሁል ጊዜ ከማን ጋር ነው? ከኛ ጋር ነው።
እኛ እንዴት ማሰብ ትችላላችሁ? ልክ አንድ ልጅ፣ አንድ ሕፃን ልጅ አባቱ ሁል ጊዜ ከሱ ጋር ሆኖ ብቁ እስኪሆን ድረስ፣ ተምሮ ጨርሶ ስራ ይዞ ወይ የሆነ ነገር ንግድ ውስጥ ገብቶ ራሱን የቻለ ብቁ እስኪሆን ድረስ ሁል ጊዜ አባቱ እንደሚንከባከበው ሁሉ እኛም ደግሞ ከተወለድን በኋላ፣ ዳግመኛ ልደት ካገኘን በኋላ፣ ወደ እግዚአብሔር መንግስት ቀርበን ጥሪ ከተሰጠን በኋላ ጌታ ሁል ጊዜ ከኛ ጋር አለ። አሜን አሜን። ሊያደርሰን ሊያሻግረን የእግዚአብሔር ስም የተባረከ ይሁን። የምንወርሰው መንግስት አለ። አሜን። የምንወርሰው የከበረ መንግስት አለ። የምንወርሰው ዘላለማዊ ሕይወት አለ። እግዚአብሔር የጠራ ለከበረ ነገር ጠርቶናል። ስለዚህ ወደዛ ወደ ግቡ እናደርጋለን፣ እንፈጥናለን፣ እንፈጥናለን። አሜን። ኤፌሶን ምዕራፍ 2 ላይ አንድ ሐሳብ አለ። ኤፌሶን ምዕራፍ 2 ስለ ጥሪያችን ይናገራል። ምሳሌውን ይናገራል። ምዕራፍ 2 ላይ እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህም ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚያም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን በምሕረቱ ባለጠጋ ስለሆነ ከወደደ ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነቱ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋውን በእምነት አድኗችኋልና። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የእግዚአብሔር ስም የተባረከ ይሁን። እዚህ ጋር እያላቸው ያለው ምንድን ነው? ጳውሎስ ለኤፌሶን አማኞች እያላቸው ያለው ድሮ በዓለም ሳላችሁ ጌታን ከማወቃችሁ በፊት በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ? ሙታን ነበራችሁ። ነገር ግን እግዚአብሔር ከወደደ ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በሆንን ጊዜ እንኳ ከክርስቶስ ጋር ምን አደረገን? ሕይወትን ሰጠን። እሱ ብቻ አይደለም፣ ከክርስቶስ ጋር አስነሳን፣ በሰማያዊ ስፍራ ከእሱ ጋር አስቀመጠን ይልና ከዛ በኋላ ምን ይላቸዋል? ይህ የእግዚአብሔር ስጦታ ነው እንጂ ከስራ አይደለም፣ ማንም እንዳይመካ ከስራ አይደለም። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስጦታ፣ የእግዚአብሔር ቸርነት፣ እግዚአብሔር ያደረገልን መልካምነት ከማንም ከስራችን አይደለም አይደል? ይሄም የሚናገረው ምንድን ነው? በዓለም ሳለን ጌታን ለማግኘት የሆነ qualification አልነበረንም። የሆነ ቆንጆ ሰው ስለሆንን፣ የሆነ ደግ ሰው ስለሆንን፣ መልካም ሰው ስለሆንን አይደለም የተጠራችሁት። የጌታን ጥሪ ያገኘነው በዓለም ሳለን መልካም ነገር ተገኝቶብን አይደለም። በዓለም ሳላችሁ ምን ነበራችሁ? ሙታን ነበራችሁ። በዓለም ሳላችሁ ምን ነበራችሁ? በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ? ሙታን ነበራችሁ። ከፍጥረታችሁ ምን ነበራችሁ? የቁጣ ልጆች ነበራችሁ። ምንም መልካም ነገር የሌለብንን ሰዎች እግዚአብሔር ምን አደረገ? ከወደደ ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ምን አደረገን? ሕይወትን ሰጠን። በዓለም ሳለን ምንም qualify የምናደርገው ነገር ሳይኖረን እግዚአብሔር እንዲሁ በነፃ ሕይወትን ሰጠን። እግዚአብሔር ስም የተባረከ ይሁን። ስለዚህ እዚህ ጋር እያወራ ያለው ምንድነው? ከስራ አይደለም ሲል ጥሪ ለመቀበል ማንም የሰራ ሰው የለም። የእግዚአብሔርን ጥሪ፣ የመጀመሪያውን ጥሪ ለመቀበል እግዚአብሔር ክርስቶስ እንድናውቅ ሲጠራን ማንም qualify ስላደረገ፣ ማንም ጻድቅ ስለሆነ የተጠራ የለም። እንደ መጽሐፍ ቅዱስ ሲናገር መጠራታችሁን ተመልከቱ። እንደ ሌሎች ባለጠጎች የሆኑ አልተጠሩም። እንደ ሌሎች ከበርቴዎች አልተጠሩም። እንደ ሌሎች የተማሩት አልተጠሩም። እግዚአብሔር ግን የዚህን ዓለም ምንድን የተናቀውን የተዋረደውን ነገር ምን አደረገ? መረጠ። ስለዚህ ጥሪያችን እዚህ ጋር የሚናገረው ከስራ አይደለም ሲል ጥሪያችን ምንም ነገር ያማከለ አይደለም። የእግዚአብሔር ስም የተባረከ ይሁን። ይሄ ብቻ አይደለም። መጽሐፍ ቅዱስ ሲናገር ያዕቆብን ወደድኩ ኤሳውን ጠላሁ። እስራኤላውያን እግዚአብሔር ሲመርጥ ራሱ እስራኤላውያን ላይ የተመረኮዘበት ምንም ነገር አልነበረም። ያዕቆብ ጥሩ ልጅ ስለነበር አይደለም። ሁለቱም ኤሳውም ያዕቆብም የአብርሃም ልጆች ናቸው። እግዚአብሔር ግን ያዕቆብን መረጠ፣ ኤሳውን ግን ጠላሁ አለ። ለምን ሲባል እንዲሁ አይደል? እስራኤላውያን የተቀበሉትም የእግዚአብሔር ማዳን የእግዚአብሔር ምርጫ እንዲሁ በነፃ ነበር። እግዚአብሔር ሲመርጥ፣ እግዚአብሔር ሲጠራ፣ እግዚአብሔር የሆነ ነገር ሲያደርግ፣ ለምሳሌ በእኛ በተለምዶ ሲቀባ ሲቀባ ስለምንል ማለት ነው። ጸጋን ሲሰጥ፣ በሌላ አማርኛ ጸጋን ሲሰጥ የሆነ ነገር አይቶ ሳይሆን እንዲሁ በነፃ የሚሰጠው ስጦታ ነው። በዘመናት ሁሉ ለእኛ ብቻ ሳይሆን እግዚአብሔር ከዘፍጥረት ጀምሮ ሰውን ሲጠራ ሰውን ሲመርጥ እንዲሁ በነፃ ከእሱ ደግነትና በጎነት የተነሳ እንጂ ከማናችንም የተነሳ አይደለም። እዚህ ጋር ኤፌሶን ላይ የሚላቸው እንደዛ ነው። እናንተ በዓለም ሳላችሁ ሙታን ነበራችሁ፣ በኃጢአት የምትመላለሱ የቁጣ ልጆች፣ በአየር ላይ መንፈስ ላለው አለቃ የምትገዙ፣ ነገር ግን እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ እንደዚህ እያለን እንኳ ሕይወትን ሰጠን። የእግዚአብሔር ስም የተባረከ ይሁን። ከዛ በኋላስ ምን ይላል? ሕይወትን ከተቀበልን በኋላ ምን ይላል? ማንም እንዳይመካ ከስራ አይደለም ይልና እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አደረገ? ተፈጠረ። አሜን። ድሮ በዓለም ሳለ መልካም የሚባል ነገር የለም። መልካም ስራ የሚባል ነገር የለንም። ጥሩ ነገር የሚባል ነገር የለንም። አሁን ግን እግዚአብሔር ጠራንና በክርስቶስ ኢየሱስ ምን አደረገ? እግዚአብሔር ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። አሜን። ስለዚህ እግዚአብሔር ዳግመኛ የወለደን ዳግመኛ የጠራን ጥሪውን የሰጠን ምን ለማድረግ ነው? በክርስቶስ ኢየሱስ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ። አሜን። ጥሪያችን ነው፣ የተጠራ ነው። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድናደርግ ተጠርተናል። አሜን። እግዚአብሔር ስም የተባረከ ይሁን። ለመጠራት ከእናንተ የሚጠበቅ ነገር አልነበረም። የእግዚአብሔርን ጸጋ ለማግኘት፣ መንፈስ ቅዱስን ለመቀበል፣ የእግዚአብሔር ልጅ ለመሆን ከእናንተ የሚጠበቅ ነገር አልነበረም። ምንም አልነበራችሁም ሲጀመር። እግዚአብሔር እንዲሁ በነፃ የሰጠን ነው። ነገር ግን ከተጠራችሁ በኋላ ግን እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ወይም ተፈጥራችኋል። እግዚአብሔር ስም የተባረከ ይሁን። አሜን። ይህና ስለዚህ መልካም ስራ ኤፌሶን እዛው ምዕራፍ 4 ላይ ይናገራል። ምዕራፍ 4 ከ17 ጀምሮ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። አሜን። ያ ቅድም የዘረዘረው በዓለም ሳላችሁ ነው። በዓለም ሳላችሁ ሙታን ነበራችሁ፣ በበደላችሁ በኃጢአታችሁ እንደዚህ ነበራችሁ። የልቦናችንና ፈቃድ የልቦናችን ምኞትና ፈቃድ እያደረግን እንመላለስ ነበር ድሮ። አሁን ግን አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታ ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘውም በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። አሜን። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና። ማንን? ክርስቶስን። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። አሜን። ሁለት compare ያደርጋል፣ ኢየሱስንና አሕዛብ፣ በአእምሯቸው ከንቱነት የሚመላለሱት አሕዛብ፣ በዓለም ላይ ያለውን ሕይወት እሱን ያሳያቸውና እናንተ ግን ክርስቶስን እንደዚህ አልተማራችሁት። ለእግዚአብሔር ስም የተባረከ ይሁን። በእውነትም በኢየሱስ እንዳለ በእርሱ ተምራችኋል።
ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምናምን ልበሱት። አሜን። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። የእግዚአብሔር ስም የተባረከ ይሁን። እንትኑ ምንድን ነው? Comparison ኑ ግልጽ ነው። በዓለም ያሉ ሰዎች የሚመላለሱበት ህይወት አለ። እኛ ደግሞ መመላለስ ያለብን ህይወት አለ። በዓለም ያሉት በአእምሯቸው ከንቱነት ይመላለሳሉ። የራሳቸውን ለሴሰኝነት አሳልፈው የሰጡ ናቸው። እግዚአብሔርን አያውቁም፣ ማወቅም አይፈልጉም። ልባቸው የደነደነ ነው። ልቦናቸው የጨለመ ነው። ከእግዚአብሔር ህይወት የተለዩ ናቸው። በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው የሰጡ ናቸው። እኛ ግን እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥም ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ስለዚህ አሮጌውን ማንነት አሮጌውን ሰው ምን በሉ? አስወግዱ። አሜን። አሮጌውን ሰው አስወግዱ። ይሄ የሚጠፋውን በሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው ምን በሉ? ልበሱ። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ሲናገር የሆነ ነገር ሲናገር ስለምንችል ስለሚያውቅ ነው። እግዚአብሔር አዲሱን ሰው ልበሱ ሲል እንደምንችል እግዚአብሔር ስለሚያውቅ አቅም ስለሰጠን፣ አሜን። እንደምንችል ስለሚያውቅ ነው እግዚአብሔር ይህን ትእዛዝ የሰጠን። ለምንድን እዚህ ጋር ሲናገር አሕዛብ በዛ ህይወት የሚኖሩ አሕዛብ እነሱን እንዳንመስል በእነሱ ህይወት እንዳንመላለስ፣ ነገር ግን እግዚአብሔር ለፈጠረው አዲስ ማንነት ያን እንድንለብሰው እግዚአብሔር ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ከዛ ይዘረዝራል ምን እንደሆነ ማለት ነው። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችን ከባልንጀሮቻችን ጋር እውነትን ተነጋገሩ። ከዛ በኋላ ይቀጥላል፣ ይዘረዝረዋል። ብዙ ነው፣ እናነበዋለን እያንዳንዱ። ከአሁን በኋላ ውሸትን እርስ በርሳችሁ ማለት አትነጋገሩ፣ እውነትን እንጂ ውሸትን አትነጋገሩ። ለምን? እያንዳንዱ አንዱ የአንዱ ምን ሆኗል? ብልት ሆነናል። አንዱ የአንዱ ብልት ሆነናል። ስለዚህ እርስ በርሳችን እውነትን ተነጋገሩ። ሌላስ? ተቆጡ፣ ኃጢአትንም አታድርጉ። ተቆጡ ይላል። ከዛ ኃጢአትን ደግሞ አታድርጉ። በቁጣችሁም ላይ ፀሐይ አይግባ፣ ለዲያብሎስ ምን አትስጡት፣ ፈንታ አትስጡት። እግዚአብሔር ስም የተባረከ ይሁን። ይሄ ብዙ ጊዜ ተቆጡ የሚለውን የምንረዳው እኔ እንደሚመስለኝ ተቆጡ ሲል እዚህ ጋር ይሄ የስጋ ስራ የሆነውን ቁጣ እየፈቀደ አይመስለኝም። ምክንያቱም ወረድ ብሎ ቁጣን አስወግዱ ይላል። የስጋ ስራ የሆነ ቁጣ እሱን ለማለት ሳይሆን እኔ እንደሚመስለኝ ለኃጢአት የሚቆጣ ማንነት፣ ለኃጢአትን የማይቀበል ማንነት ይኑራችሁ ይመስለኛል። ለኃጢአት ተቆጡ፣ ለዲያብሎስ ፈንታ አትስጡት፣ በቁጣችሁ ላይ ፀሐይ አይግባ። ምክንያቱም እዚህ ጋር እየተናገረ ስለ ጽድቅ እየተናገረ ነው። የጽድቅን ሕይወት እንዴት መኖር እንዳለብን ውሸትን አስወግዱ ካለ በኋላ ተቆጡ ሊለን እኛ በምንረዳው sense ተቆጡ ሚል አይመስለኝም። ተቆጡ የሚለው ለኃጢአት ይመስለኛል። ሌላ ቦታ ላይ ጳውሎስ ሲቆጣ እናየዋለን። ለኃጢአት ይቆጣል። ለምሳሌ አባቱ ሚስት ያገባ ሰው አንደኛ ቆሮንቶስ ላይ ሄዶ በጣም እንደተቆጣ እናየዋለን። እንደዚህ ያደረገ ሰው ለሰይጣን ይሰጥ ብሎ እንደተቆጣ እናያለን። እንዲሁም ሁለተኛ ቆሮንቶስ ላይ በኃጢአት የማይሰናከል ማን ነው? እኔስ አልናደድም ይላል ጳውሎስ። በኃጢአት የሚሰናከል ማን ነው? እኔስ አልናደድምን? ስለዚህ ይሄ የጽድቅ ባህሪ ይመስለኛል። የጽድቅ ባህሪ፣ የጽድቅ ቁጣ ይመስለኛል። ስለዚህ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካምን የሰራ ይድከም።
ስራ የጽድቅ ስራ ነው። አሜን። መስራት፣ በእጅ መድከም፣ ሰርቶ ማግኘት፣ ማግኘት ብቻ አይደለም፣ ማካፈል ምንድነው? የጽድቅ ስራ ነው። እግዚአብሔር የሚፈልገው ከኛ ነው። ሰራተኞች እንድንሆን እግዚአብሔር ይፈልጋል። መጽሐፍ ቅዱስ ሲናገር ሊሰራ የማይወድ ምን ያህል አይብላ ይላል። ምንም ሳይሰሩ ብዙ ብር ማግኘት በረከት አይደለም። እኔ እንደማስበው ሳይሰሩ ገንዘብ ማግኘት በረከት አይደለም፣ አይመስለኝም። እውነተኛ ነገር አይደለም። መጽሐፍ ቅዱስ እንድንሰራ ይናገራል። ሊሰራ የማይወድ ምን አይብላ። አሜን። ይሰርቅ የነበር ከእንግዲህ ወዲህ ምን አይበል? አይስረቅ። ነገር ግን በገዛ እጆቹ መልካምን እየሰራ ለሌሎች ማካፈል የሚችለው እንዲኖረው ይድከም፣ ይልፋ፣ ይስራ። አሜን። ስንሰራ ጌታ ይረዳናል። እንድንሰራ እግዚአብሔር ይፈልጋል። ሰርተን በስራ ታታሪዎች፣ ትጉዎች እንድንሆን ጌታ ይፈልጋል። ስለዚህ ይሄ ራሱ የጽድቅ ስራ ነው። መስራት፣ በትክክል መስራት፣ በትክክል ስራ መስራት የእግዚአብሔር ባህሪ ነው፣ የእግዚአብሔር ፈቃድ ነው። አሜን። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ሌሎችን የሚያንጽ ስንናገር ሌሎችን የሚጠቅም፣ ሌሎችን የሚደግፍ በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለምን ስናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አትበሉ፣ አታሳዝኑ። አሜን። ማሳዘን ጌታ ያዝናል። እኛ በምንሰራው ስራ እግዚአብሔር ያዝናል። ወንድማችን የምናስቀይም የምናሳዝን ከሆነ የእግዚአብሔር መንፈስ ምን ያደርጋል? ያዝናል። የኛ ቃል እግዚአብሔር ያሳዝነዋል። የኛ ስራ እግዚአብሔር ያሳዝነዋል። ትክክል ካልሆነ፣ ተገቢ ካልሆነ፣ ወንድሞቻችን የማይታነጹበት ከሆነ የእግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ ያዝናል። ስለዚህ ምን አትበሉ፣ አታሳዝኑ። ልክ እስራኤላውያን በምድረ በዳ እንዳስመረሩት የእግዚአብሔር መንፈስ እናንተ ምን አትበሉ፣ አታስመርሩ ይላል ቆሮንቶስ ላይ ማለት ነው። አሜን። በእኛ እንዲኖር የሰጠውን የእግዚአብሔር መንፈስ አታሳዝኑ። ስለዚህ ቀጥሎ ይላል መራራነት፣ ንዴት፣ ቁጣም፣ ጩኸትን፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ምን ይበል? ይወገድ። አሜን። ይወገድ። ለምን? ስለማይገባ። ቅዱስ ለሆነው የእግዚአብሔር ሕዝብ አይገባም። አሜን። ስለማይመጥነን፣ እኛን አይመጥነንም። እኛን የማይመጥነን ይሄ የጽድቅ ያልሆነ ሕይወት እንጂ ድህነት አይመጥነንም አይባልም። እኔ አይኔ አይመጥነኝም፣ ይሄ መኪና ለምሳሌ ይሄ ነገር አይመጥነኝም አይባልም። ክርስቲያን እንደዛ ማለት የለበትም። እኛ የማይመጥነን ኃጢአት ነው። እኛ የማይመጥን ጽድቅ ያልሆነ ሕይወት አይመጥነንም። አሜን። ጳውሎስ ሲናገር ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን አለ። ድህነት አይመጥነኝም አላለም። አሜን። እኛ የማይመጥነን እግዚአብሔር ከሰጠን የወረደ ሕይወት መኖር ለቅዱሳን ተገቢ አይደለም። ለቅዱሳን እንደሚገባ ግን እንደዚህ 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 አስወግዱ ብሎ ኃጢአቶችን ይዘረዝራል። አይገባም፣ ለቅዱሳን አይገባም። አሜን። ለእኛ ስለማይመጥነን እናስወግደዋለን። እግዚአብሔር ስለማይወደው እናስወግደዋለን። እግዚአብሔር እንድናስወግደው ይፈልጋል። እግዚአብሔር ስም የተባረከ ይሁን። ስለዚህ ይሄን በሉ፣ ቁጣን መሳደብን ከክፋት ጋር አስወግዱ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅር እንዳላችሁ ይቅር ተባባሉ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይሄን ሁሉ ሲናገር ምን ያልነው? ስለተወደዳችሁ ነው። እግዚአብሔር ይሄን ሲላችሁ ስለወዳችሁ ነው። ይሄን እኮ እግዚአብሔር ለዓለም አይናገርም። ሄዶ ለዚህ ዓለም ፕሬዚዳንት ወይ ለዚህ ዓለም ጠቅላይ ሚኒስትር ደግ ሁን ቸር ሁን አይለውም። እግዚአብሔር አይጠብቅበትም። እኛን ግን ይጠብቅብናል። ለምን? ስለወደደን፣ ፍቅሩን ስላካፈለን፣ ልጁን ስለሰጠን፣ invest ስላደረገብን ይህም ሁሉ ዋጋ ከፍዬባቸዋለሁና ምን አድርጉ? እኔ የምላችሁን አድርጉ። ይህን ነገር አስወግዱ። ስለሚወደን እግዚአብሔር ስም የተባረከ ይሁን። እግዚአብሔር እኛ ጋር የሆነ ጫና ለመጣል ወይም ደግሞ እኛን ለማስጨነቅ ሳይሆን ስለሚወደን ነው እንጂ በዓለም ያሉት እኮ እግዚአብሔር እኮ በዓለም ብዙ ሰዎች እኮ አሉ። እግዚአብሔር የሰውን ልብ እንደፈለገ መቀየር ይችላል። ፈርዖንን ያጠነክረዋል፣ ያኛውን እንደፈለገ ማድረግ ይችላል። ነገር ግን ይሄ ከፍቅር የመነጨ ነው። እግዚአብሔርን ስለምንወደው፣ እግዚአብሔር ስለወደደን፣ እግዚአብሔር ይቅር ስላደረገ ስላለን የምናደርገው የፍቅር ምላሽ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። አሜን። ፍቅር የተማርነው ከማን ነው? ከጌታ ነው። እሱ ራሱን አሳልፎ ለእኛ ስለሰጠ እንደዚሁ ተመላለሱ። ለቅዱሳን እንደሚገባ ግን፣ አማርኛው ያው እንደማይገባን ማለት ነው፣ ግን ያው ሙሉ ስናነበው ይገባናል። ለቅዱሳን እንደሚገባ ግን ዝሙትም ርኩሰትም ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። ለቅዱሳን ተገቢ አይደለም። እንደዚህ አይነት ነገሮች አይደለም practice ማድረግ መሰማት የለባቸውም። ለቅዱሳን እንደሚገባ ግን ዝሙት፣ ርኩሰት ሁሉ መመኘትም በእናንተ ዘንድ ከቶ አይሰማ። አሜን። ቅዱስ ለሆነ ለእግዚአብሔር ሕዝብ አይገባም። አሜን። ስለተወደድን ስለተመረጥን የእግዚአብሔር መንፈስ በእኛ ስላደረ እነዚህ ነገሮች ለእኛ አይገቡም፣ ለቅዱሳን አይገባም። እሺ፣ በእናንተ ዘንድ ከቶ አይሰማ። አሜን። አይሰማ። አሜን። የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ። የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ። ቀላል ይመስላሉ፣ ግን ዋዛ በጣም የሚያረክስ ነገር ነው። ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ፣ ይህን እወቁ፣ አመንዝራ ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከባድ ነው አይደል? ርስት የለውም ይላል። ይህን እወቁ፣ አመንዝራ ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ስለዚህ አትተባበሩ፣ ከእንደዚህ አይነት ነገር ጋር አትተባበሩ። የእግዚአብሔር ቁጣ ሲገለጥ ከሰማይ በእንደዚህ አይነት ነገሮች ላይ ስለሆነ የሚገለጠው ከእነርሱ ጋር ተካፋዮች አትሁኑ። የእግዚአብሔር ቁጣ ከሰማይ ሲገለጥ በምን ምክንያት ነው? በዚህ ምክንያት ነው። በዚህ ምክንያት ስለሆነ ከዚህ ጋር ተካፋዮች አትሁኑ። የእግዚአብሔር ስም የተባረከ ይሁን። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። መጽሐፍ ቅዱስ ሲናገር ሙሴን የተቃወሙ ሰዎች በሙሴ ሲቃወሙ ሙሴ ምን አለ? እንዳትነኩ የእነሱ ነገር፣ ከእነሱ ጋር ተካፋዮች ሽሹ አለ። የእግዚአብሔር ቁጣ በእነሱ ላይ ሲገለጽ ስለነበር ከእነሱ ጋር እንዳትጠፉ ከእነሱ ሽሹ አለ። የእግዚአብሔር ጽድቅ ቁጣ ከሰማይ ሲገለጥ የሚገለጠው በኃጢአት ላይ ነው። ሰዎች እግዚአብሔርን ስለማይታዘዙ፣ ለእግዚአብሔር response ስለማያደርጉ፣ እግዚአብሔርን ስለማይፈልጉ ነው የእግዚአብሔር ቁጣ ከሰማይ የሚገለጠው። ስለዚህ የእግዚአብሔር የጽድቅ ቁጣ ከሰማይ ሲገለጥ እናንተ ከዚህ ነገር ምን በሉ? አትነካኩ፣ ተካፋይ አትሁኑ፣ ተካፋይ አትሁኑ። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። አሜን። ቀድሞ እንደዛ ነበራችሁ። እግዚአብሔር እኛን ከአሕዛብ አውጥቶ መርጦ ወደ መንግስቱ ካመጣን በኋላ፣ ከጨለማ ካወጣን በኋላ በጽድቅና እግዚአብሔርን በመፍራት እንድንኖር ከጠራን በኋላ የእግዚአብሔር ቁጣ በአሕዛብ ላይ ሲገለጥ በቤቱም ደግሞ እንደዛ ቢሆንስ፣ በቤቱም ደግሞ አሕዛብ እንደሚኖሩት ብንኖር እግዚአብሔር በዓለም እንዴት ይፈርዳል? አይደል? በክርስቶስ ነው የዳንነው፣ በክርስቶስ ነው የተመረጥነው። ነገር ግን በክርስቶስ ብንድንም በክርስቶስ ብንመረጥም ክርስቶስን ግን ሙሉ በሙሉ መቀበል አለብን አይደል? አይደል? ስለዚህ ጌታን ስንከተለው ሁሉም ፓኬጅ ነው። ማንም የሚወደኝ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ስለሚል ማለት ነው። ስለዚህ ለማስፈራራት ሳይሆን ምንድን ነው መጽሐፍ ቅዱስ የሚናገረውን ማስጠንቀቂያ እንኳንም መስማት መጠንቀቅ ነው። የእግዚአብሔር ቃል እንደዚህ ካለ ስለዚህ እኛ ራሳችንን መጠንቀቅ ነው ያለብን፣ ራሳችንን መጠበቅ ነው ያለብን። እግዚአብሔር ቅዱስ ነው አይደል? ደግሞ እግዚአብሔር ምንድነው የሚባላ እሳት ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ አንጫወትም፣ ከእሳት ጋር አንጫወትም። እግዚአብሔር ፍቅር ነው፣ ይወደናል። ስለወደደን ነው፣ በምሕረቱ ነው እስካሁን ያለነው። ወደፊትም በምሕረቱ እግዚአብሔር ይደግፈናል፣ ያስቀጥለናል፣ ያስጉዘናል። ነገር ግን እግዚአብሔር ደግሞ ባህሪውን ደግሞ የጽድቅ ባህሪውን ማወቅም አለብን። እግዚአብሔር የፍቅር አምላክ ብቻ ሳይሆን ደግሞ የፍርድም ይፈርዳል፣ በጽድቅ ይፈርዳል። በዓለም ላይ ይፈርዳል። እሱ ብቻ አይደለም፣ መጽሐፍ ቅዱስ ሲናገር በእኛም እንኳ ጌታ እንደሚፈርድ መጽሐፍ ቅዱስ ይናገራል። ሁለተኛ ቆሮንቶስ ላይ ጳውሎስ ሲናገር እኛ በስጋ ሆነን ከስጋ ውጪ ጌታን ደስ ለማሰኘት እንቀናለን። ምክንያቱም እያንዳንዱ ሰው እያንዳንዳችን በስጋ ስለሰራነው መልካም ሆነ በጎ ነገር ብድራትን ከጌታ ዘንድ እንቀበላለን። ስለዚህ ይህን ስለምናቅ የጌታን ማስፈራት ስለምናቅ ሰዎች የምንናገረው እንዲቀበሉን ጥረት እናደርጋለን። ሁላችንም በክርስቶስ የፍርድ ወንበር ፊት እንገለጣለን። ላደረግነው መልካምም ክፉም ነገር ከጌታ ብድራት እንቀበላለን ይላል ጳውሎስ ሲናገር። ስለዚህ ጌታ የፍቅር አምላክ ነው። የፍቅር አምላክ ብቻ ሳይሆን እውነተኛም ዳኛ ነው። ስለዚህ በእግዚአብሔር ፊት በቅንነት፣ በንጽህና፣ በቅድስና እንድንኖር እግዚአብሔር ሁሌ ይመክረናል። እግዚአብሔር ስም የተባረከ ይሁን። ምን ይላል እንግዲህ? ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የእግዚአብሔር ስም የተባረከ ይሁን። ብርሃን ናችሁ ማለት እዚህ ጋር የጽድቅ ስራ ነው። ድሮ ጨለማ ነበራችሁ ሲል ኃጢአትን ነው አይደል? በዓለም ሳላችሁ ሙታን በኃጢአታችሁ በበደላችሁ ምክንያት ሙታን ነበራችሁ። አሁን ግን ምንድናችሁ? ብርሃን ናችሁ። ብርሃን ማለት ጽድቅ ነው፣ ቅድስና ነው። እግዚአብሔር ስም የተባረከ ይሁን። ብርሃን ማለት ምድራዊ ሀብት አይደለም። ብርሃን ማለት ምድራዊ success አይደለም። እዚህ ጋር ይናገራል። ምንድን ነው የሚለው? ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑም ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና። አሜን። የብርሃኑ ፍሬ ምንድን ነው? በበጎነትም እና በጽድቅ። እግዚአብሔር ስም የተባረከ ይሁን። ስለዚህ ብርሃን ናችሁ ሲለን በጽድቅ በበጎነት እንዲሁም ደግሞ በመልካም ፍሬ የምንገለጥ የእግዚአብሔር ልጆች ናችሁ እያለ ነው። እግዚአብሔር ስም የተባረከ ይሁን። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። አሜን። ጌታን ደስ የሚያሰኘውን እየመረመራችሁ፣ እግዚአብሔር ስም የተባረከ ይሁን። ዝም ብላችሁ ኑሩ አይልም መጽሐፍ ቅዱስ። ጌታን ደስ የሚያሰኘውን እየመረመራችሁ እየፈለጋችሁ ምን አድርጉ? ተመላለሱ። እንደ ብርሃን ልጆች ተመላለሱ። አሜን። ጌታን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። አሜን። እግዚአብሔር ስም የተባረከ ይሁን። ጌታ ምን እያለን ነው? ጌታ ለበጎ ነገር ለደግ ነገር እፈልጋችኋለሁ። መቼም ብዙ ጊዜ ይነገረናል። እግዚአብሔር እንደዚህ ያደርግልሃል፣ እንደዚህ ይፈልጋል፣ እንደዚህ ትሆናለህ። ብዙ promise ኦች ይመጣሉ። አየር ላይ ያሉ መሬት የማይረግጡ ብዙ promise ኦች አሉ። ነገር ግን መጽሐፍ ቅዱስ ብዙ ጊዜ የሚናገረው ስለ ሕይወታችን እኛ መኖር ስላለብን፣ መመላለስ ስላለብን ህይወት እንጂ ስለሌላው ነገር በብዙ አይናገርም። አንድ ታስታውሱ እንደሆነ ደቀ መዛሙርቱ ኢየሱስን ለእስራኤል መቼ ነው መንግስት የምትመልሰው ብለው ጠየቁት። መቼ ነው እስራኤል independent ሆና ከሮማ አገዛዝ ነፃ ወጥታ የራሷን መንግስት የምታቋቁመው መቼ ነው? ምክንያቱም አንተን አይተንሃል፣ በጣም powerful ነህ፣ mighty ነህ። እሱ ብቻ አይደለም ከሞት ተነስተሃል። ስለዚህ expect ያደርጋሉ። እኛ expect እንደምናደርገው ኢየሱስ ከሞት ስለተነሳ ድል ስላደረገ በህይወታችን ብዙ ነገር እንጠብቃለን አይደል? የሆነ ነገር እንዲሆን እንጠብቃለን። ስለዚህ እነሱም ያን expect አድርገው መቼ ነው ለእስራኤል መንግስት የምትመልስ ሲሉት እግዚአብሔር በገዛ ስልጣኑ ያደረገውን ወቅትና ጊዜ ለማወቅ ማለት አልተሰጣችሁም። ነገር ግን እናንተ ግን ምናልባት ወንጌልን ስበኩ፣ ኃይልን ትቀበላላችሁ። ስለዚህ እግዚአብሔር በገዛ ስልጣኑ በህይወታችን ያሰበውን ያቀደውን ያከናውናል። እዚህ ዱባይ እንደምንመጣ ዱባይ መተን እንደምንኖር ብዙዎቻችን አናውቅም ነበር። እግዚአብሔር ግን ከመወለዳችን በፊት የት እንደምንኖር፣ መቼ እንደምንኖር፣ መቼ እንደምንሞት ሁሉ ነገር አቅዷል። Already እግዚአብሔር ያቀደው life አለ። እግዚአብሔር በህይወታችን የሚያመጣው፣ እግዚአብሔር በሰዓቱና በጊዜ የሚያከናውነው። እኛ ግን እየመረመርን ጌታን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። እግዚአብሔር ስም የተባረከ ይሁን። የእኛ ኃላፊነት፣ የእኛ responsibility ጌታን ደስ የሚያሰኘውን እየመረመርን መመላለስ ነው። ሌላውን የህይወታችን ምዕራፍ የሚገልጥ እግዚአብሔር ነው። ይገልጣል፣ እየገለጠ እየገለጠ ይሄዳል። ኢየሱስ እንኳ በምድር ሲመላለስ የአባቱን ፈቃድ ሙሉ በሙሉ ሲያደርግ ጽዋው እንኳ በደረሰ ጊዜ ፈቃድ ቢሆን ከኔ ትለፍ ብሎ ጸለየ። ግን የእግዚአብሔር ፈቃድ ጽዋውን እንዲጠጣ ስለነበር ጠጥቶ ታለፈ። ሁል ጊዜ የጌታ በምድር ሳለ የኢየሱስ ክርስቶስ ኑሮ አባቱን ደስ ማሰኘት ነበር አይደል? እግዚአብሔር ደስ አሰኝቶ ነው ያለፈው። መጽሐፍ ቅዱስ ሲናገር በእርሱ ደስ የሚለኝ የምወደው ልጅ እሱ ነው፣ እርሱ ምን በሉት ስሙት። የጌታ እንትኑ አልነበረም። በጊዜ የነበረው ፖለቲካ system ውስጥ አልገባም፣ አልፈለገም። ስልጣን አልፈለገም። Fame መሆን አልፈለገም። Fame ሊያደርጉ ሲፈልጉ ሲመጡ ሸሻቸው። ተአምር አድርጎ ተሰብስበው መጥተው ሊያነግሱ ሲል ሸሸ ከነሱ፣ አልፈለገም። የፈለገው የአባቱን ፈቃድ ማገልገል እንጂ በተሰጠው ነገር የሆነ ነገር ሆኖ የሆነ ነገር ተጠቅሞ ስልጣን መያዝ የሆነ ፖለቲካ ውስጥ ገብቶ አልፈለገ፣ አላደረገው። ቅልል ብሎ መጥቶ በምድር ቅልል ብሎ ነው የሄደው አይደል? አባቱን ከሰማይ ግን ድምፅ መጣለት፣ የምወደው ልጅ እርሱ ነው፣ እርሱን ስሙት። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የማንንም እርዳታ አይፈልግም። የእኛን ሕይወት ለማቃናት የማንንም እርዳታ አይፈልግም። ሲጀመር እግዚአብሔርን ጠይቀነው አልተወለድንም አይደል? ከመካከላችን እግዚአብሔርን ጠይቆ የተወለደ አለ? እግዚአብሔርን አማክሮ በሕይወቱ የሆነው ነገር አለ? የሆነውን ሁሉ እግዚአብሔር በስልጣኑ ያደረገው ነው። እግዚአብሔር በስልጣኑ የሚያደርገውን ዘመናትን፣ ወቅትን እግዚአብሔር በሚያከብር ሕይወት ጌታ እንድኖረው ይፈልጋል። አሜን። ስለዚህ በምድር ሳለን ለውጥ አምጥተን ማለፍ ከፈለግን፣ የሆነ impact እንዲኖር ከፈለግን፣ በራሳችን ሕይወትም በአካባቢያችንም ባለንበትም ሰፈር ጌታ እንደተመላለሰው ልንመላለስ ያስፈልገናል። እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ አንድ ምሳሌ ይናገራል። እሱን ላንብበውና አንደኛ ቆሮንቶስ ምዕራፍ 9:27 ላይ ጳውሎስ የሚናገረው ነገር አለ። ትልቁ ሐዋርያ ጳውሎስ የሚናገረው ነገር አለ። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ጳውሎስ ይህን ያህል የሚጨነቅ ከሆነ ማለት ሕይወት፣ ለቅድስና ሕይወት እግዚአብሔር ደስ ለማሰኘት ይህን ያህል እንትን የሚል ከሆነ ከጳውሎስ ምን እንማራለን? ከዛ ወረድ ብሎ ምን ይላል? ምን ይላቸዋል? ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናም በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር። የሚገርመው ነገር እስራኤላውያን ከግብፅ እንደወጡ እዚህ ጋር ጳውሎስ እያላቸው ያለው የጠጡት ያው አለት ክርስቶስ ነበር ይላቸዋል። ከሙሴ ጋር ተካፋዮች ነበሩ። ያም አለት ክርስቶስ ነበር። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚያ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህን ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶቹ እንደሴሰኑ በአንድም ቀን 20,000 ከ3,000 እንደወደቁ አንሴስን። ከእነርሱ አንዳንዶቹ ጌታን እንደተፈታተኑ በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አናንጎራጉር። ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛን የዘመን የመጨረሻ የደረሰብንን ሊገስጸን ተጻፈ። የተጻፈበት ዓላማ እኛን ለመገሰጽ ነው። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። እግዚአብሔር ስም የተባረከ ይሁን። አንድ ክፍል አንብቤላችሁ እንጸልያለን። ማቴዎስ 22 ላይ ማቴዎስ 22 እዚህ ጋር ስለ ጥሪያችን ትንሽ አንድ ነገር የሚናገረው ክፍል ስላለ ኢየሱስ መለሰ ደግሞም በምሳሌ ነገራቸው እንዲህም አለ፣ መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። መንግስተ ሰማያት ለልጁ ሰርግን ያደረገ ንጉስን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮችን ላከ፣ ሊመጡም አልወደዱም። ከዛ ንጉሱ ሰርግ አዘጋጀ ለልጁ፣ የታደሙት ሰዎች እንዲመጡ ጥሪ ላከላቸው፣ ግን አልወደዱም ለመምጣት። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጅቻለሁ፣ ኮርማዎችን የሰቡ ከብቶችን ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርጉ ኑ በሏቸዋል። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄዱ። የቀሩትም ባሮችን ይዘው አንገላቷቸው፣ ገደሏቸውም። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮችን አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮች ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉንም በጎውንም ሰበሰቡ፣ የሰርጉንም ቤት በተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮችን እጁና እግሩን አስራችሁ በውጭ ወዳለ ጨለማ አውጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። ሁለተኛ ጴጥሮስ ላይ ምዕራፍ 1 ቁጥር 2 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀትና ጸጋ ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮታዊ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነን ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁም በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስን በመግዛትም መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰልም የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገር የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና። እንዲሁም ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋል። እግዚአብሔር ስም የተባረከ ይሁን። ጌታ መልካም ነው። አሜን። ጌታ መልካም ነው። የእግዚአብሔር ቃል እውነት ነው። አሜን። እግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ለዘላለም ጸንቶ ይኖራል። ሰማይና ምድር ያልፋሉ፣ የጌታ ቃል ግን ለዘላለም ጸንቶ ይኖራል። አሜን። ስለዚህ ይሄ የእግዚአብሔር ቃል ነው። እኛ ወደ እግዚአብሔር ቃል እናድጋለን እንጂ እግዚአብሔር ቃል ወደ እኛ አይመጣም አይደል? ወደ እኛ አያድግም። ስለዚህ ወደ እሱ እግዚአብሔር ቃል ወደሚናገረው እንሄዳለን፣ እናድጋለን። እግዚአብሔር ይረዳናል። አሜን። ጳውሎስ እንኳ መሆኑን እርግጠኛ አይደለሁም። ዕብራውያን ጸሐፊ ስለ ዕብራውያን ጸሐፊዎች ብዙ ይነግራቸዋል። ከጊዜው ብዛት አሁን መምህር መሆን ሲገባችሁ እናንተ ግን እንደገና የእግዚአብሔር ቃል መጀመሪያ የሚያስተምራችሁ ሰው ያስፈልጋችኋል፣ የሚያስፈልጋችሁ ወተት ነው፣ አጥንት መብላት አትችሉም ይላቸውና ደግመን መሰረት እንደገና መስርት ወይ እንደገና ከሞተ ስራ ንስሐ እንግባ ወይ ይላቸውና እንግዲህ አሁን ወደ ብስለት እንሂድ ይላቸዋል። ጌታ ደግሞ ምን ያደርገናል? ይረዳናል። እግዚአብሔር ፈቃድ ቢሆን ወደ ብስለት እንሄዳለን ይላል። እግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ይረዳናል፣ ወደ ብስለት እንሄዳለን። አሜን። ጌታ ይረዳናል። የእግዚአብሔር ቃል ሲመጣ እግዚአብሔርም ጸጋንም ይሰጣል፣ አቅምንም ይሰጣል። አሜን። ያነበብነውን ቃል ሁሉ የምናደርገው በስጋ ሳይሆን መንፈስ ከሚሆን ጌታ ጋር ባለን ህብረት ነው። አሜን። ስለዚህ በሚያስፈልጋችሁ ጊዜ ጸጋን እንድትቀበሉ በሉ ወደ ጸጋው ዙፋን በእምነት ቅረቡ ይላል። እግዚአብሔር ስም የተባረከ ይሁን። ወደዚህ እንሄዳለን፣ ወደዚህ እናድጋለን፣ እንጸልያለን።